ያላነሱ የጭነት መኪናዎች ከጎንደር ወደ ባህር ዳር አቅጣጫ ሲመጡ ጣራ ገዳም ዝቅ ብሎ የሚገኙ የሊቦ ከምከም ወረዳ፣ ደቡብ ጎንደር የሊቦ ከምከም ወረዳ ላይ ጥይት በመተኮስ፣ ደፍጦ ቆይቶ ጥይት በመተኮስ መኪናዎች ላይ ጎማዎችን በማፈንዳት ከጫኑት ተቀጣጣይም ሆነ በሙቀት በቀላሉ ሊቃጠል የሚችል ሰሊጥ product ከመሆኑ ጋር ተያይዞ እሱ ላይም በአብሪ ጥይትም በምንም በመምታት ንብረቱ እንዲወድም አድርጓል። ይህ ኃይል ሚካኤል ደብርና ሊቦ ከምከምን፣ ጎንደር ዙሪያን ማዕከል አድርጎ የሚንቀሳቀስ ጽንፈኛና ዘራፊ ቡድን ነው። በዚህ ኃይል ምክንያት ከፍ ያሉ እነዚህ 16 የሚቃረቡ መኪናዎች ሁሉም የሚቃጠሉበት እድል ቀላል ነው የነበረው። ግን የጸጥታ መዋቅሩ ተሯርጦ በመድረስ አብዛኛዎችን ማትረፍ የቻለበት፣ ነገር ግን ስድስት ተሳቢዎች የጫኑትን ሀብት ጭምር ምናልባትም የአንዱ ተሳቢ ከኋላ የተጫነው የተረፈ ይመስለኛል እንጂ ስድስቱን መኪናዎች ሙሉ በሙሉ እንዲወድም ሆኗል። ይህ ኃይል በርካታ አማራጮች ቀርበውለት፣ የሰላም አማራጭ ቀርቦለት፣ ከሰላም አማራጭ አልፎ ሀሳብ አለኝ፣ የህዝብ ሀሳብ አጀንዳ አለኝ ብሎ ያለ ማንኛውም አካል ቀርቦ የሚወያይ፣ የሚነጋገር፣ ችግሮችን በሰላማዊ በሰከነ መንገድ እንዲፈታ የድርድር አጀንዳም ጭምር ተቀርጾለት ድርድር ሀሳብ ይዞ ድርድር እንዲመጣ፣ በየትኛውም መንገድ እንዲመጣ ጥሪ ተደርጎለት አልተሳካም። ክልላዊ ጥፋት ላይ የቆመ አጥፊ ኃይል ተፈጥሮ የክልላችን ኢኮኖሚና ማህበራዊ ልማት እየጎዳ ይገኛል። እነዚህ ኩነቶች ይከሰቱ እንጂ አሁን ባለንበት ተጨባጭ ሁኔታ ግን የክልሉ የጸጥታ መዋቅር በተለይ አሁን ትልቅ አቅም ፈጥሮ ክልሉን ከዘረፋ፣ ከግድያ፣ ከኢኮኖሚ ውድመት እና ከሰዎች ከሰብአዊ ጉዳት ለማዳን በከፍተኛ ወኔ እየሰራ ይገኛል ማለት ነው። በህጋዊና በሰላማዊ መንገድ የሚገባው መቀበል፣ ከሰላማዊ አማራጭን የማይቀበለውን ደግሞ ህግ የበላይነት ማስከበር ስራ እንዲሰራ ተልዕኮ በመሰጠቱ ሰሞኑን ከፍተኛ ለውጥ እየመጣ ነው። አይታችሁ ከሆነ ሰሞኑን የምታያቸው እጅ የሚሰጡት፣ በህግ የበላይነት ማስከበር ሂደት ውስጥ እየተከፈለ ያለ ዋጋ፣ ደቡብ ጎንደር በዚህ ሰሞን አንዳ ቤት፣ ደቡብ ወሎ ደላንታ ወስዳችሁ ካያችሁት በቅርቡ በሁሉም አካባቢዎች ማለት ይቻላል ቁጥሩ መስፋትና ማጠር ካልሆነ በስተቀር ከፍ ያለ ንቅናቄ የህዝብ ግንኙነቱን ሲደመር የኦፕሬሽን ክንፉን በማገናኘት ህዝቡ ባለቤት እንዲሆን የማድረግ ስራ እየተሰራ ነው ያለው።
በተለይ አሁን ከቅርብ ጊዜ ወዲህ የነበረው የህግ ማስከበር ስራ ተጠናክሮ ቀጥሏል። የህግ ማስከበር ስራው ሁለት መልክ አለው። አንደኛው ይሄ ጫካ የወጣው ቡድን በሰላማዊ መንገድ እንዲገባና ህዝቡ የናፈቀውን እፎይታ እንዲያገኝ ማድረግ ነው። ሁለተኛው ደግሞ ይህን ሀሳብ ያልተቀበለውን ያው በስምሪት በኦፕሬሽን ስራ እሱን መደምሰስ ነው። ከዚህ አንጻር ያው በዞናችን ተጠናክሮ ቀጥሏል ማለት ነው። በትናንትናው ዕለት በላይ ጋይንት ወረዳ በዛጎች ቀበሌ የዚህ ጽንፈኛ ቡድን የጎንደር ቀጠና መሪ የነበር በ2015 ዓመተ ምህረት በነበረው ክስተት አመራሮቻችን በመግደል የሚጠረጠረውና ዋና የኦፕሬሽኑ ተዋናኝ የነበረው በዛም ተጠርጥሮ በሰባታሚ ማረሚያ ቤት ታስሮ ማረሚያ ቤቱ ሲፈታ ወጥቶ አሁን ይህ አካባቢው በመሄድ ላይ ጋይንት ወረዳ ዛጎች አካባቢ ጽንፈኛውን እየመራ እንደ ጎንደር የጎንደር ቀጠና አስተባባሪ ሆኖ እየመራ ህዝቡን ሲያሰቃይ የነበረ፣ እገታ የሚፈጽም፣ የመንገድ ላይ ዘረፋ የሚያካሂድ የነበረው ወንጀለኛ በትናንትናው ዕለት ጥምር ኃይሉ እና ህዝቡን በሰጠው ጥቆማ እና ድጋፍ በትናንትናው ዕለት ተደምስሷል ማለት ነው። እሱ ኮሎኔል ታደሰ ሸቴ ይባላል። ከዚህ በፊት በነበረው ኦፕሬሽን ብዙ ግብረ አበሮችን አጥቷል። አምልጦ እንደገና እያደራጀ እና እየመራ የነበረ፣ ቀጠናውን ሲያውክ የነበረ፣ ህዝቡ ካለበት ቦታ ድረስ ጥቆማ በመስጠት ያው ትናንት ሊደመሰስ ችሏል ማለት ነው። ይህ በሌሎች ወረዳዎችም ተጠናክሮ ቀጥሏል። ለምሳሌ አንዳቤት ወረዳ በትናንትናው ዕለት በነበረው ኦፕሬሽን ወደ ስምንት ክላሽና ሁለት ብሬን መማረክ ችለናል። በሁሉም ቦታ አሁን ኦፕሬሽኑ ተጠናክሮ ቀጥሏል። ህዝቡም አሁን በአንዳንድ ነገር ከኛ ጎን ነው። ለምሳሌ ዛሬ ደራ ወረዳ ቤተ ክርስቲያን ላይ ሰብስበው ሲያናግሩ አንፈልጋችሁም፣ ከዚህ በኋላ ውጡልን ብሎ ህዝቡ አባሯቸዋል ማለት ነው። ህዝቡ አሁን ህግ ይከበር እያለ ነው። ከጎናችሁ ነን እያለ ነው። በምንፈልገው ነገር እየሆነ ነው ህዝቡ። አሁን ይህንን አቀጣጥለን ቀጥለን አሁን ባለው ተስፋ በአጭር ጊዜ በዞናችን ያው ህግ የማስከበር ስራው ይጠናቀቃል ብለን እናስባለን ማለት ነው። እዚህ ተጠናክሮ ቀጥሏል። በዚህ ሌባ መደምሰስ ጽንፈኛ አሁን ተዛብቷል፣ በጣም ተዛብቷል፣ እየተንጫጫ ነው። አሁንም ህዝቡ በሌሎቹም ጭምር ጥቆማ እየሰጠን እዚህ ቦታ ነው ያሉ እያለ ጥቆማ እየሰጠን ነው። የሚፈልገውን ሰላም እንዲያገኝ ማገዝ አለበት። የሚያግዘው አሁን የጀመረውን ጠላትን በይቅርታ እንዲገባ እየሰራ ያለውን ስራ መስራት፣ ሁለተኛ ደግሞ ከመንግስት ጎን መሆን ነው። አንደኛ ጠላት ድርጊታቸውን እንዲቆጠቡ፣ ህዝቡን እያማረረ ስለሆነ፣ እየዘረፉ፣ እየገደሉ፣ እየሰረቁ ስለሆነ ይሄ ስለማይጠቅም ለአማራ እንደውም የውጭ ጠላት ሁሉ እየደገፉ ስለሆነ እሱን እንዲያቆሙ በይቅርታ እንዲገቡ ያግዝ። ይህ ካልሆነ ደግሞ ከኛ ጎን ሆኖ ቀበሌያቸው በቃ እነዚህ በኋላ እንጀራ አንሰጥም፣ አታንገላቱን፣ ይበቃናል፣ ህግ ነው የሚሻለን የሚለውን ነገር የበለጠ አጠናክሮ እንዲሄድና ጫፍ የሰላ ጫፍ ይዞ ከመንግስት ጎን ሆኖ እንዲታገል እንፈልጋለን። ህብረተሰቡ እንፈልገው ይህን ነው።